የእግዚአብሔር አምላክ ጸጋና ምሕረት ከሁላችን ጋር ይሁን። የተወደዳችሁ ወገኖቼ፣ የቅዱስ ቃሉን ብርሃን ጌታ እያበራልን በመንፈስ ቅዱስ አማካይነት የምንማረውን ትምህርት ዛሬም እንድንቀጥል ላሳስባችሁ እፈልጋለሁኝ። ባለፈው ቀን በተለይ ስነጋገር የነበረው በእግዚአብሔር ዘንድ በጣም ትልቅ ቦታ ስላለው ስለ እውነት ጉዳይ ነበር የምነጋገረው። ይሁዳ በመልእክቱ ውስጥ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ብሎ ስላለው ስለዚህ እውነት ነበረ። ስለዚህ እውነት እንድንጋደል እንዳሳሰበን እሱን ላስታውሳችሁ እፈልጋለሁኝ። ዛሬም ደግሞ ከዚያው ጋር ልቀጥል እፈልጋለሁኝ። እግዚአብሔር ደግሞ ብርሃን እንዲጨምርልን አጭር ጸሎት አብረን እንድንጸልይም ጋብዛለሁኝ። ጌታ እግዚአብሔር ሆይ ስምህ ይቀደስ፣ ስምህ ይባረክ። እውነት ገላጭ አንተ ነህ፣ እባክህ አንተ አስረዳን። መንፈስ ቅዱስ ሆይ ለልባችን በሚገባን መንገድ ተናገረን። በክርስቶስ ኢየሱስ ከፍ ያለ ስም አሜን። ወዳጆቼ ሁለት ዋና ዋና ነገር ስንነጋገር ቆየን ከይሁዳ መልእክት ላይ ተነስተን። አንደኛው እምነት መታመን ብቻ ሳይሆን የሚፈልገው፣ መሰበክ ብቻ ሳይሆን የሚፈልገው፣ መያዝ ብቻ ሳይሆን የሚፈልገው ልንጋደልለት ልንሟገትለት የሚገባ ነገር እንደሆነ ያሳሰበንን እሱን ስነጋገር ነበር። ሁለተኛ ነገር ደግሞ እግዚአብሔር ከእውነት መንገድ ያፈነገጡ ሰዎችን በትምህርታቸው ያፈነገጡም በምግባራቸውም ያፈነገጡትን ሰዎች እንደሚፈርድባቸው የጌታ ቃል መናገሩን እሱን ነበር ያነሳ ነው። ይሄ የእግዚአብሔር እውነታ ነው። ምንም ብንራራ ግን የእግዚአብሔርን ባህሪ መለወጥ አንችልምና ፍርድ እንዳለ የሚያሳየውን እሱን ስንነጋገር ነበረ። ግን በኋላ ላይ ያተኮርነው እነዚህ አሳሳቾች የተባሉ መልካቸው ምንድን ነው፣ ምን አይነት ናቸው ብለን ስንል በዝርዝር ይሁዳ ጽፎልናል። እና ግን በተለይ አንድ ሶስት ምሳሌዎቹ በጣም ኃይለኛ ምሳሌዎች ነበሩ። እነዚህ ሰዎች የቃየንን መንገድን የተከተሉት የጥላቻን፣ የፍቅርን አይደለም፣ የጥላቻን፣ የነፍስ ግድያን፣ የአስመሳይነትን፣ መስዋዕት አቅራቢ ሆነው ግን መስዋዕት የሚያቀርቡትን የሚሰዉ ናቸው። ነፍሰ ገዳዮች ናቸው። አንዱ ምልክታቸው ፍቅር የላቸውም። ሌላው ምልክታቸው እንደ በለዓም ገንዘብ ገንዘብ ብለው የሚሞቱ ናቸው። ሶስት አራት ጊዜ ባላቅ እያባበለው ሶስት አራት ጊዜ ለመርገም ብሎ እየወጣ እግዚአብሔር ብቻ አፉን ለወጠበት። እንግዲያው የበለዓም ተከታዮች ናቸው። ይሄ በለዓም የሚያስገርማችሁ በዚህ ብቻ አልተመለሰም። እግዚአብሔር አፉን ለውጦበት ሕዝበ እስራኤልን እንዲመርቅ ካረገው በኋላ እንኳን ቆይቶ ሌላ ተንኮል ይሰራል። የሚገርማችሁ ነው። ኦሪት ዘኍልቍ ላይ ታነቡታላችሁ። ምን አይነት ተንኮል ይሰራል? እግዚአብሔር ሕዝቡን አልረገማቸውም፣ እኔ ምንም ማድረግ አልችልም ይልና ግን ልንገር ሕዝቡ የሚወድቅበትን መንገድ ይለዋል። በጣም የሚያሳዝን እኮ ነገር ነው። ምን አይነት ተንኮል ይመክረዋል? የምድያምን ሴቶች ወደ እነሱ አስጠጋላቸው። እነሱን ፍለጋ በሄዱ ጊዜ የምድያም ሴቶች አማልክቶቻቸውን እንዲያመልኩ ያባብሏቸዋል፣ እግዚአብሔርም ይቆጣል፣ ይቀስፋቸዋል ብሎ ይህን ክፉ ተንኮል የመከረ ሰው ነው። እንግዲያው አመፀኝነት ውስጡ አለበት፣ ገንዘብ ወዳድነት አለበት፣ ዘማዊነት፣ ሕዝብንም ለርኩሰት ክፍት የማድረግ አካሄድ አለበት። የበልዓም አይነት አካሄድ ነው። እነዚህ ሰዎች የቆሬ አመፅ ውስጣቸው አለ። በእግዚአብሔር የቀባቸውን በእግዚአብሔር የተሾሙትን ሰዎች የማዋረድ፣ የመናቅ፣ ሕዝብን አሳድሞ ከነሱ የመገንጠል አካሄድ ይሄዳሉ ብሎ እነዚህ ምልክቶች የሰጠውን ስናነብ ነበር። ዛሬ ትንሽ በዚህ መንገድ ትንሽ ልግፋና ምን ማድረግ አለብን የሚለውን በኋላ አብረን እንድንመለከት እፈልጋለሁ። በአሁኑ ጊዜ አለ ወይ እንዲህ አይነት ነገር? ይሄ ይሁዳ የጻፈው ነገር ዝም ብሎ ላይ ላዩን እንደው በነፋስ ላይ የሚያልፍ ነገር ነው? እንደው ለእውቀታችን ብቻ ነው የተጻፈው ወይስ አሁንም እንደዚህ አይነት ፈተና አለብን በቤተ ክርስቲያን መካከል ስንል እኔ አለብን ነው የምለው። በአሁኑም ጊዜ አለብን። ከባድ የሆነ ውጥረት አለብን። እውነትን በሚመለከት ሰዎች ለእውነት ጸንተው ባለመቆማቸው ምክንያት፣ ደግሞ ሾልከው ገብተው የሐሰትን ትምህርት በማስተማራቸው ምክንያት አሁንም ቤተ ክርስቲያን መከራ ላይ ናት። እሱን ማሳሰብ እፈልጋለሁኝ። በጣም ልዩ ልዩ ትምህርቶች በአሁኑ ጊዜ እየተሰራጩ እንዳለ እናንተ ታውቃላችሁ። ይህንን ዝርዝር ለመዘርዘር ጊዜውም ሁኔታውም የሚበቃ አይደለም። ግን አንዳንዶቹ ባነሳ ጥሩ ነው። አንዱ ለምሳሌ በክርስቶስ ማንነት ላይ ያለ ጥያቄ ነው። ክርስቶስ መድኃኒታችን በመጽሐፍ ቅዱስ በወንጌላትም በመልእክታትም እንደተጻፈው ንጉሳችን ብቻውን ያለ ይለዋል ይሁዳ፣ እኩያ የሌለው እኩያ የሌለው ብቻውን ያለ ጌታችን ንጉሳችን ክርስቶስን እሱን የሚያስክድ ትምህርት በየቦታው አለ። እሱን ከሰው ጋር የሚያስተካክል ትምህርት አለ። ፍጹም ሰውነቱን ፍጹም አምላክነቱን እንዳለ የማይቀበል ወይም እኛም እኩዮቹ ነን የሚል ትምህርት አሁን ይዞራል በየቦታው በክርስትና ስም። በጣም የሚገርም ነገር ነው። እኛም ቢሆን እውነት ለመናገር መለኮታዊነት ውስጣችን አለ። እኛም ቢሆን ልክ እሱ እንደሱ ማድረግ እንችላለን ሁሉንም የሚል አመለካከት በአንዳንድ ቦታ በቅሎ ታገኛላችሁ። ክርስቶስን የሚያዋርድ ነው። ይሄ ሰውን ከሰውነት ተርታ የሚያወጣና ወደ መለኮትነት የሚገፋ አካሄድ ነው። መጽሐፍ ቅዱስ የማይፈቅደው እንዲህ አይነት ትምህርት አለ በየቦታው። እኩያ አልባ የሆነውን መድኃኒታችን ኢየሱስ ክርስቶስን የሰው እኩያ የማድረግ አካሄድ ነው። ይሄ ፈጽሞ ስህተት፣ ከእግዚአብሔር ቃልም የራቀ መሆኑን ልመሰክርላችሁ እፈልጋለሁ። እኛ በእግዚአብሔር አምሳል የተፈጠርን ነን። እውነት ነው፣ የታወቀ ነገር ነው። በክርስቶስ ኢየሱስ አዲስ ሰው ሆነን ተፈጥረናል። ነገር ግን እሱን እንድንመስል ተጋብዘናል እንጂ እሱን እንድንሆን አልተጠራንም። የእኛ ልዩነት የደረጃ አይደለም። ቀስ በቀስ ቀስ በቀስ የምንደርስበት አይነት አይደለም። መለኮታዊነትን አንደርስበትም። የአይነት ነው ልዩነታችን። እሱ አምላክ ነው፣ እኛ ፍጡራን ነን። ይሄንን አስረግጦ መናገር በጣም ያስፈልጋል። በአሁኑ ጊዜ ሌላ በጣም የሚያሳስበኝ ነገር ደግሞ ከመስቀሉ ጋር የተያያዘ ትምህርት ነው። መስቀሉ ክርስቶስ የሞተበት መስቀል የድህነታችን የመጨረሻ ዋስትና ነው። ከዚያ ውጪ የለም። ነገር ግን አንዳንዶች ይህንን መስቀል በተለያየ መንገድ ያቀርቡታል፣ በተሳሳተ ሁኔታ። አንዳንዶቹ መስቀሉ ላይ አላለቀም ድህነታችን ብለው ያስባሉ። የለ ሌላ ቦታ ሁሉ ሄዷል፣ በሌላ መንገድ ነው የዳነው ብለው በጣም አዙሪት መንገድ ይሄዳሉ። አያስኬድም። በመስቀሉ ላይ መድኃኒታችን ተፈጸመ አለ፣ ተፈጸመ። ያን ጊዜ የቤተ መቅደስ መጋረጃ ለሁለት ተሰነጠቀ፣ በሰውና በእግዚአብሔር መካከል ያለው ርቀት ተሰበረ። ድህነታችን ዋስትና አገኘ። መስቀሉን ማክበር የሚገባን ስለዚህ ነው። ሌላ አንጨምርበትም። ይሄንን አስረግጦ መናገር ያስፈልጋል። ግን ይሄ ብቻ አይደለም። አንዳንዶች ይሄን መስቀል ለነፍሳችን ዘላለማዊ ድህነት ጌታ እግዚአብሔር ያደረገው ነገር መሆኑን ብቻ ሳይሆን ሌላ ነገር በላዩ ላይ የሚደርቡበት አሉ። ድህነት እንዲቀርልን ብልጽግና እንድናገኝ ነው የሞተልን ብለው ሁሉ የሚያስቡ ሰዎች አሉ። በአዲስ ኪዳን ውስጥ ይሄንን አላነብም። እውነት ለመናገር መድኃኒታችን ኢየሱስ ክርስቶስ በመሞቱ ያስገኘልን ክብር ያስገኘልን ጸጋ እጅግ ትልቅ ነው። ሰማያዊ ርስት አሰጥቶናል። ነገር ግን ለምድራዊ ቁሳቁስ ለምድራዊ ንብረት ብሎ እንዳልሞተልን ግን መጽሐፍ ቅዱስ ያሳየናል። ይህንን አንዳንድ ሰዎች ከሚገባው በላይ ጎትተው እንደወሰዱት ለአንዳንዶች ምናልባት የሚያባብል ነገር ሊሆን ይችላል። እሱ የሞተልን ድሆች ሆነን እንዳንቀር ነው፣ የነተበ ሸሚዝ እየለበስን እንዳንዞር ነው፣ የተቀደደ ጫማ እያረግን እንዳንዞር ነው ብለው መስቀሉን እስከዚህ ካወረዱት በጣም የሚያሳዝን ነው፣ የሚያሳዝን ነው። መስቀሉ የድህነታችን አምባ ነው፣ ዋስትና ነው። ቁሳቁሳዊ ነገር እግዚአብሔር በቸርነቱ የሚሰጠን ነው። እግዚአብሔር ቸር ነው፣ ለጋስ ነው፣ ይሰጣል ለሰዎች። ሰው ሁሉ እንዳይጨነቅ የሚወድ አምላክ ነው። ነገር ግን ድሆች ስለሆነን የመስቀሉ ምስጢር እንዳልገባ መናገር ግን በመስቀሉ ላይ መቀለድ ነው። በትልቅ ስቃይ ያለፉትን አባቶቻችንን ሐዋርያትና ነቢያትን መናቅ ነው። ይሄ እንዲህ አይነት ትምህርት በጣም ብዙ ቦታ እንደተሰራጨ አያለሁኝ። ያለ ዓላማው ሌላ ዓላማ መስጠት መስቀሉን። እግዚአብሔር ግን ይህንን አይወደውም ወንድሞቼ እና እህቶቼ። ሌላ ሶስተኛ ነገር የማየው በእኛ ሀገር ቤተክርስቲያኖች ለርኩሰት በር ክፍት ማድረግ፣ እግዚአብሔር ምንም ግድ እንደሌለው፣ በዚህ በስጋችን ያሻነውን መስራት እንደምንችል፣ እኛ በጸጋ ስለዳን ለእንደዚህ አይነት ነገር መጨነቅ እንደሌለብን በሩን ወለል አድርጎ የሚከፍት ለኃጢአት የእግዚአብሔር ቃልም አያዘው ነው። በእውነት እነዚህ ሰዎች የተፈረደባቸው አንድም በዚህ ምክንያት ነው። እንግዲያው በትልቅ የቅድስና ጎዳና እንድንሄድ የእግዚአብሔር ቃል ይናገራል። ምንም ምንም ጥያቄ የለም። ሌላው አራተኛ ነገር ምናልባት የእምነት ባህሪ፣ እምነትን በሚመለከተው አንዳንድ ሰዎች እምነትን የሚያዩት እንደ አንዳች ምን ልበል እኔ እንግዲህ እንደ አንድ ትልቅ መጫወቻ ካርድ አድርገው ነው የሚያስቡት። በእጃችን የገባ የምንጫወትበት ካርድ ነው።
በአፋችን የተናገርነው ነገር ይሆናል፣ መናገር ብቻ ነው፣ ከዚያ ነገሩን በእጃችን እናስገባለን የሚል አይነት አካሄዳል። እምነትን እንደዚህ አይነት ባለ መንገድ ዝቅ ማድረግ ተገቢ ነው ብዬ ነው ያላስብም። አንዳንድ ሰዎች ይሄ እምነት የእግዚአብሔር አይነት እምነት ነው ብለው ይላሉ። ይሄም በፍጹም ከመጽሐፍ ቅዱስ ውጪ ነው። እግዚአብሔር ማመን የሚያሻው አምላክ አይደለም። በምን ያምናል እግዚአብሔር? ይታመናል እንጂ እንዴት ነው የሚያምነው? ይሄን ለማለት የሚፈልጉበት እግዚአብሔር ተናገረ፣ ስለዚህ ሆነለት፣ ስለዚህ የእሱ አይነት እምነት እንዲኖረን ያስፈልጋል፣ ተናግረን ይሆንልናል የሚል አይነት ቀመር ለመስራት ነው። ግን የማያስኬድ ነገር ነው ወንድሞቼ፣ ትክክል አይደለም። ምናልባት ከነዚህ ትንሽ ለየት ያለ በመንፈስ ቅዱስ ስጦታ አማካይነት ደግሞ የሚደረግ በጣም ብዙ ውንብድና በአገራችን እንደሞላ እናውቃለን። በፈውስ ስም፣ በትንቢት ስም የሚደረግ እኔ እማምን ሰው ነኝ። የእግዚአብሔር ቅዱስ መንፈስ በቤተ ክርስቲያን መካከል ልዩ ልዩ ስጦታዎች እንደሰጠ ይህንን መካድ አልችልም። ቅዱስ መጽሐፍ በጣም በግልጥ ነው የሚያሰፍረው። ደግሞም የእግዚአብሔርን ኃይል አይቻለሁ። ታምሜ ሲፈውሰኝ አይቻለሁ። በጸሎት አስገራሚ ነገር ሲያደርግ እግዚአብሔር አይቻለሁ፣ ለእኔም ለሌሎችም ሰዎች። እውነተኛ የትንቢት ቃል ሲመጣ አይቻለሁ፣ በእኔም በሌሎችም። እንግዲያው የሚካድ አይደለም። ይሄ የእግዚአብሔር መንፈስ ኃይል ነው። ነገር ግን በዚህ አመካኝቶ ገንዘብ ለመሰብሰብ፣ ዝና ለማከማቸት የሚሮጡ ሰዎች ግን አካሄዳቸው ልክ አይደለም። ብዙ ሰዎች ከተሳሳተ ትንቢት የተነሳ ከእግዚአብሔር ጋር ተኳርፈዋል። ትድኛለሽ ብሎኝ፣ አባትሽ አይሞትም ብሎኝ ሞተ እኮ እና እግዚአብሔር እንደዚህ ይዋሻል ብለው ከእግዚአብሔር ጋር እንዲጣሉ እንዲያውም እንዲክዱ ምክንያት የሆኑ ሐሰተኛ ትንቢቶች፣ ሐሰተኛ ፈውሶች። በጣም ነው የማዝነው፣ ልቤም የሚሰበረው። እና የጌታ ቃል ስለ እውነት፣ ስለ እውነተኛ ሃይማኖት እንድንጋደል ነው የሚመክረን ያለ። ግን ምን እናድርግ? እሺ ይሁዳ ምን አርጉ ነው የሚለን? ጥቂት ነገሮችን ባነሳ ጥሩ ይመስለኛል። ቁጥር 17 ላይ እንደዚህ ይላል፣ እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚያለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ስሙ። አሁን እንግዲህ የሚሰጠው ምክር ስሙ። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። የሚያስገርም ነገር ነው። ምን እናርግ እንደዚህ ባለ የተወናበደ ዘመን? አንድ አራት መመሪያዎች፣ በጣም ግልጽ የሆኑ መመሪያዎች ነው የሚሰጠን። አንደኛ፣ ቀድመው የተናገሯችሁን ሐዋርያቱን አስቡ። በአጭር ቃል ለእኛ በቃሉ ውስጥ የተጻፈውን አስቡ። ምንድነው ያሏችሁ? ስለዚህ ነገር እኮ አስጠንቅቀዋል። በመጨረሻው ዘመን ዘባቾች፣ አሳሳቾች ይመጣሉ። በእግዚአብሔር ቃል ላይ የሚያላግጡ እንደፈለጋቸው ጠምዝዘው የሚያቀርቡ ሰዎች ይመጣሉ ብለዋችኋል። እና ምን አድርጉ? ራሳችሁን በተቀደሰ ሃይማኖታችሁ አንጹ፣ ገንቡ ነው የሚለው። የሚያስገርም ነው። እኔ እንዲያውም ምናልባት ብዙዎቻችን አሁን በቤት ነው ያለነው። በዚህ በኮሮና ቫይረስ ምክንያት አብዛኞቻችን ቤት ውስጥ እንድንቆይ ስለተነገረ እንደሱ ባለው ሁኔታ ነው ያለነው። ግን ምንድን ነው የምናደርገው ቤት ውስጥ ዘግተን? ገንቡ እኮ ነው የሚለው። ግንባታ ነው የሚያስተምረን። ራሳችሁን አንጹ። ወዳጆቼ፣ እኔ ዛሬ ጠዋት ይህንን ለምናችሁ እያነጻችሁ ነው ወይ ራሳችሁን ነው እያፈረሳችሁ ነው? የሰው ሕይወት ይታነጻል። በቅዱስ ቃሉ ይታነጻል። በመንፈስ ቅዱስ ይታነጻል። የሰው ሕይወት በተቀደሰ ሃይማኖት፣ በእውነተኛ እምነት፣ እሱን በማሰላሰል፣ እሱን በመማር፣ እሱን በመናገር ራሳችሁን አንጹ፣ ጠንካራ አድርጉት። ደግሞ እንዲህ ይላል፣ በመንፈስ ቅዱስ ጸልዩ ይላል። ምን ማለት ነው ይሄ? በእግዚአብሔር መንፈስ ምሪት ጸልዩ። ዝም ብሎ አታነብንቡ። ዝም ብላችሁ በልማድ ብቻ አትወትውቱ። የእግዚአብሔር መንፈስ ተጠሙ። በመንፈስ ቅዱስ ጸልዩ። በመንፈስ ምሪት፣ በመንፈስ ኃይል ማለት ነው። መንፈስ በሚሰጣችሁ መቃተት፣ በውስጣችሁ ባለ በሱ ጸልዩ።
ብሎ ይላል። ያንጻችኋላ። መንፈስ ቅዱስ የሚያንጽ ነው። ቃሉ የሚያንጽ ነው። በዚህ ታነጹ። ከዚያን ስለ ሌሎቹ ደግሞ እንደዚህ ይላል። ምን ማድረግ አለብኝ ለሚለው ጥያቄ መልስ ሲሰጥ አንዳንዶችን ውቀሱ ይላል። ምን ማለት ነው? ይሄ ውቀሱ የሚለው reason out አድርጉ፣ ከነሱ ጋር ተነጋገሩ፣ ትክክል ያልሆነውን ትክክል እንዳልሆነ አስረዱ፣ ተሟገቱ ማለት እኮ ነው። ውቀሱ ነው የሚለው ያለ። መነጋገር የሚያስፈልግ ይመስለኛል። እኔ ትክክል ያልሆነ ትምህርት ነው ስንል ከምን የተነሳ ትክክሉ የቱ ነው፣ እንዴት መባባል ያስፈልጋል። ውቀሱ፣ አንዳንዶችን ውቀሱ ብሎ ይላል የእግዚአብሔር ቃል። አርሙ፣ አስተካክሉ፣ መልሱ ማለት ነው። ይሄ የሁላችንም ኃላፊነት ነው። የገባን ያህል እግዚአብሔር የገለጠልን ያህል ወንድሜ፣ እኔ ቃሉ የሚናገረው እንደዚህ ነው፣ ከየት አመጣኸው፣ እንዴት እንዲህ ትላለህ ለመባባል ይሄንን ተግታችሁ አድርጉት። ሁሉ ሰው ወቀሳና ምክር ላይሰማ ይችላል፣ ግን አንዳንዶችን ውቀሱ። አንዳንዶችን ደግሞ ምን ይላል? ከእሳት ነጥቃችሁ አድኑ። ይሄ የሚያስገርም ንግግር እኮ ነው። ምናልባት ተታለው ተይዘው ከሆነ፣ በሐሰት ነገር ተጠምደው ከሆነ ከእሳት ውስጥ እንደሚወሰድ ከእሳት ላንቃ እንደሚወጣ ትንታግ ቀስ ብላችሁ አውጧቸው። ቀላል አይደለም ይሄ ስራ፣ ትዕግስት የሚጠይቅ ስራ ነው። ግን አድኗቸው። በእኛ ሀገር እኔ በጣም ብዙ ጊዜ ደጋግሜ የምናገረው ነገር ነው። የተሳሳተ አይመለስም ወይ እያልኩኝ እሟገታለሁ። አንዳንዶች ሳያውቁ ተሳስተውስ ቢሆን፣ ተነድተውስ ቢሆን፣ የሆነ መጽሐፍ አንብበው፣ የሆነ ቪዲዮ ተመልክተው፣ ከሆነ ሰው ጋር ተገናኝተው ከመስመር ወጥተው ሊሆን ይችላል። ብዙ ወጣቶች አጋጥመውኛል። እኔ እንደሱ በቃ እንትና ሲናገር ሰማነው፣ ከተከተለ ነው ሄድን። እዚህ ቦታ የተሰበሰቡ አንዳንድ ሰዎች አሉ፣ አብረናቸው ተሰበሰብን፣ በቃ ሄድን። እንደነዚህ አይነቶቹን አድኗቸው ነው የሚለው። አድኗቸው ከእሳት ውስጥ። አንዳንዶቹን ማሯቸው ደግሞ ይላል። የረከሰ በርኩሰት የተበላሸ ልብሳቸውን እየጠላችሁ እንኳን ግን በፍርሃት ማሩ። የእግዚአብሔር ምሕረት በማሰብ እናንተም የተማራችሁበትን ምሕረት በማሰብ ማሯቸው። ለመመለስ የሚፈቅዱትን ማሯቸው። ጭካኔ ሳይሆን በፍቅር መንገድ አቅኗቸው የሚል ትልቅ ምክር ይሰጣል። የሚያስገርም ነው ወገኖች። እኔ ዛሬ ይህንን ነው ለእናንተ ማሳሰብ የምፈልገው። በእኛ ሀገር ቤተክርስቲያን ሁኔታ ሰምተናቸው ማናቅ አዳዲስ ትምህርቶች አሁን በየቦታው አሉ። አንዳንዱ ለጆሮ የሚከብድ ነው በእውነት ከየት አመጡት እንዴት ብለው ቀመሩት የሚያሰኝ ነው። እሰማለሁ። አንዳንዱ ከውጭ ሀገር በመጡ ሰዎች የሚራባ ነው በወጣቶች መካከል። አንዳንዶች እዚህ ሀገር በነበሩ ሰዎች አማካይነት ከመስመር የወጣ ትምህርት የሚስፋፋበት ሁኔታ ነው ያለው። እንደዚህ ባለ ሁኔታ ወንድሞች ራሳችንን ማነጽ፣ በቤታችን ሆነን ቅዱስ ቃሉን በማጥናት፣ እርስ በርስ በመመካከር፣ በመንፈስ ቅዱስ በመጸለይ ማነጽ ያስፈልጋል። ሌሎችን ደግሞ መውቀስ ማዳንም ያስፈልጋል። ግን በመጨረሻ ይህንን ይናገራል። እሱን ተናግሬ ላበቃ እፈልጋለሁ። በጣም የሚያጽናና ቃል ይናገራል ይሁዳ። የሚገርም ነው። ስለ ቅጣት ነግሮን፣ ስለ ሐሰት ነግሮን፣ ስለሚገባን ተጋድሎ ነግሮን፣ ግን መጨረሻ ላይ የሚያስገርም ነገር ይናገራል። የእኛን ሳይሆን የእግዚአብሔርን ድርሻ ደግሞ እንዲህ ይላል። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን። እንዴት አይነት ቃል ነው ይሄ! መደምደሚያው እንዴት ትልቅ ቡራኬ ነው። ምንድን ነው የሚለው ያለ? ይሄ የሚያወናብድ የሚያላጋ ነገር እንዳያሰናክላችሁ ሊጠብቃችሁ የሚችል፣ በክብሩ ቀን ደግሞ ያለ ነውር እንድትቆሙ ሊያደርጋችሁ የሚችል አምላክ አለ። በሰማይ የሚችል አምላክ አለ። አንዳንድ ጊዜ ፍርሃት ልባችንን ያርደዋል። ቤተ ክርስቲያን ትቆማለች ወይ? በዚህ ውዥንብር ውስጥ ትቆማለች ወይ? እግዚአብሔር የሚፈልጉ የሚፈሩ ሰዎች አሁን ይጸናሉ ወይ? ምን ይሆናሉ? በጣም ብዙ ስጋት አለ። ግን ስራው የእኛ ብቻ እንደሆነ እንዳይመስላችሁ። እሱ ታላቁ እረኛ ነው። በጎቹን እንዴት አድርጎ እንደሚያድን የሚያውቅ ነው። እንዴት እንደሚጠብቅ የሚያውቅ ነው። ከመሰናከል እንዴት እንደሚወጡ የሚያውቅ ነው።
በጆሮአቸው ሹክ ይላል፣ በመንፈሳቸው ይነግራቸዋል፣ በቃሉ ያስተምራቸዋል፣ በጸጋው ይደግፋቸዋል። ሊጠብቃችሁ የሚችል እና በክብሩ ፊት ሊያቀርባችሁ የሚችል አምላክ አለ። ለእርሱ ብቻውን ለሆነ እኩያ ለሌለው ማለት ነው። ለእሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን ብሎ ይላል። አሜን። በእውነት ሌላ የምጨምረው ነገር የለኝም። በእውነት እኔ ይሄ ታላቅ ነገር ነው እና የእግዚአብሔርን ጸጋና ድጋፍ መከታ አድርገን ነው መኖር ያለብን በዚህ በጣም በተበላሸ ዓለም። ነገር ግን ራሳችንን እየጠበቅን እያነጽን ከክፋትም እየራቅን ከሐሰት ትምህርትና ወሬ እየሸሸን እውነትን እያስረዳን እንድንኖር ግን እግዚአብሔር ፈልጓል። እግዚአብሔር በምሕረቱ ስለሚረዳን ስሙ የተቀደሰ ይሁን። እንጸልይና እንጨርሳለን። እግዚአብሔር ሆይ ከቶ ምን እንላለን? አንተ የበጎች እረኛ፣ ስምህ ይቀደስ። አባት እግዚአብሔር ሆይ የእውነትን መንፈስ በአገራችን አብያተ ክርስቲያን ላይ አንፍሰው። ጌታ ሆይ ሐሰት በነፈሰበት በተዘራበት ሁሉ የእውነት መንፈስ ይንፈስ። እግዚአብሔር ሆይ አንተን የማይወድ፣ ልጅን ኢየሱስ ክርስቶስን የሚያስክድ፣ የሚያቃልል፣ መስቀሉንም የሚያራክስ ማናቸውም ትምህርት በጌታ በኢየሱስ ክርስቶስ ስም ገለል ይበል። ጌታ ሆይ የመንፈስ ቅዱስ ኃይል የሰውን ልብ ይግዛ። የቃልህ እውነት ልባችንን ይግዛ። መንፈስ ቅዱስ ያንጸን። ጌታ ሆይ ይገንባን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። አሜን። እግዚአብሔር ይባርካችሁ።